Hello አሚሬ፣ ደህና ነህ?
አልሐምዱሊላህ ማን ልበል?
እኔ ደምስ እባላለሁ፣ ከደሴ ነው የምደውልልህ አሚሬ። እንዲያው በጣም ነው የምወድህ፣ ቲክቶክ ላይ አይሃለሁ፣ በጣም ነው የምወድህ። ይሄ አብሶ ስለ ፍቅር የምታወራው ነገር ደስ ይለኛልና አሁን እንደው ከጓደኛዬ ስልክህን ተቀብዬ አንዲት ኮረዲያ ነበረች የምወዳት በጣም። አዛማ አልጋ ላይ ከወጣን በኋላ እኔ ቀድሜ የሸናሁባት።
ኧረ እባክህ።
እውነት ነው የምልህ። እና እንዲያው ጥላኝ ሄደች። ድጋሜ ትመጣ ይሆን? እባክህ አማክረኝ በእናትህ አሚሬ።
ትመጣለች፣ ትመጣለች። ጥሩ አሸናንሽና ወይስ
ጨነቀኝ እኮ እኔ የትኛውን እንደሸናሁት እሱ እንዲያው አላወቅኩም አሚሬ።
ምን መሰለህ ቶሎ መሽናት normal ነው። ለልጅቷም እንደውም በጣም ቆንጆ አማላይና ቶሎ የምታስጨርስ እንደሆነች በዛው እየነገርካት ነው። ይሄ በሽታ አይደለም ወይም ደግሞ እንትን አይደለም፣ በሌላ ጊዜ የሚስተካከል ነገር እንደሆነ ስለምትረዳው ትመጣለች።
እኮ ደንግጬ እኮ ነው አሚሬ። እና ድጋሜ ስትመጣ ልሽናባት?
አይ አትሽናባት። ድጋሜ ስትመጣ ቆይ
እንዲያው በአንተ ቲክቶኮች እኮ እያነበብኩ እያነበብኩ ነው ያጠመድኳት እኮ አሚሬ።
አቤት መቼ እንኳን አጠመድካት አቦ።
እሺ አሚሬ በጣም ወድሃለሁ። እሺ አመሰግናለሁ። አንድ እህት አለችኝ እንደው ብድርልህ ደስ ይለኛል። የደሴ ኮረዳ ናት።
እኔ ደሴዎች እኮ የፍቅር ህዝብ ናቸው።
እኛ እንዲያው ብቅ አትልም አንድ ቀን እባክህ።
አንተ እመጣለሁ። እኔም እኮ የደሴ ሰው ነኝ።
እሺ አባቴ አቦ በቃ ይመችህ። ደህና ሁንልኝ።
ደህና ሁን አቦ።
ኧረ እባክሽ እባክሽ ሴትዮ እንሂድበት። መጣሁ ጨርሻለሁ። እንዴ መጣሁ መጣሁ። ኧረ እባክሽ እባክሽ ነይ ውጪ። በቃ ውጣ ውጣ። ጨረስኩኝ እኮ እኔ በቃ። እንደው አንቺን ይዤ እኮ የትም መሄዴ ነው የሚቆጨኝ። እኔ አንቺን ይዤ እኮ የትም መሄዴ። ኧረ አትጩብኝ አንተ ሰውዬ መጣሁ እንዴ። በተከበርኩበት ሰፈር ያው አዋረደች። በቃ እኔ ሲያምርብኝ አይወድ እሱ። ቆይ ቆይ እኔ ትቼሽ ነው የምሄደው፣ ተናግሬያለሁ። ሂዳ የራስህ ጉዳይ በቃ ሂድ። እንደውም እኔ ራሴን ችዬ መምጣት የምችል ሰው ነኝ። እንደውም ነው ሄጃለሁ። ታያታለህ፣ የምሰራልህን። ቆይ ጠብቅ። እንግዲያውስ ከማን አባሽ ጋር ትመጪ እንደሆነ አይሻለሁ። ቆይ እውነትም ብርቄ ሂድ ሂድ ሂድ። እናቴ ስልክ የት አለ? ስልክ የት አለ?
ብርቄ መጣሽ?
እንዴት ነሽ? ደህና ነሽ ወይ? እንኳን ደስ አላችሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እንኳን አብሮ
አልመጣም አህያ ትቶ ይመጡ በእሱ ቤትማ ትቶ ይመጣል። በቃ አይ እዚህ ነው።
ማን ነው ብርቄ?
እንዴት ነሽ?
ደህና ነኝ። እንዴት ነሽ? ውይ ጋሻ በራ እንኳን ደህና ደህና ነው
ሰላም ነው። እንዴት ናችሁ? አለን። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ብርቄ እኮ አለች።
እሷ ስታይ መጣች።
አዎ ቆየች። ብርቄ አዎ።
የት አለች?
ያችሁትና እንዴ
መጣ ትታይ መታል ባንተ ቤት አይደል? አንቺ መንፈስ
በረደኝ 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 ቀዘቀዘኝ ሳ ፍቅሬን ረሳኋትም በዝች የተነሳ ፍቅሬን ረሳኋትም።
ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቧቸውን መስጠት አለብን። ሁለተኛው አሰጣጥ ነው። በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ናቸው። ብዙም
እስቲ ድምፅ ስጠው ሬዲዮ ነው። ሰበር ዜና፣ በከተማችን ያሉ ሴቶች ወንድ ልጆችን እየደፈሩ ነው ተባለ።
ይህንማ ደውዬ አስተያየት መስጠት አለብኝ ስለዚህ ጉዳይ።
አንድ አድማጭ በመስመር ላይ ይገኛል። ሄሎ አድማጫችን።
ሰይፍዬ እንዴት ናችሁ?
አለን አለን አድማጫችን።
አሁን ባነሳችሁት ጉዳይ ላይ አስተያየት ለመስጠት ነበር።
መቀጠል ትችላለህ ሀሳብን።
እሺ፣ ያው እኔ እንግዲህ ያለኝ ሀሳብ መርካቶ ሳጥን ተራ አለ አይደለ? እዛ ቀበሌ 3 የቤት ቁጥር 1156 እዛ አላ በታችኛው በላይኛው ሳይሆን በታችኛው ቅያስ እዛ መጥተው እንዳይደፍሩኝ ነው የምፈራው። በቃ ከተቻለ የህግ ከለላም ቢደረግልኝ ባይ ነኝ እና አመሰግናለሁ።
አድማጫችን ስለሰጡን ሀሳብ እናመሰግናለን። ደህና ዋሉ።
እውነት ነው ሸጋው፣ ፈጣሪ ይጠብቀን። ኳ
ቆይ ለሚስትሽ
ሰውም ታውቃለህ።
ሄሎ፣ ጤና ይስጥልኝ።
ሄሎ
Hello፣ አይሰማም?
ይሰማል።
ከንግድ ባንክ ነው የምንደውለው።
ከምን ባንክ?
ከኢትዮጵያ ንግድ ባንክ ነው የምንደውለው።
ሰላም ነው? ምን ችግር ተፈጠረ?
አቆጣጠቦ በጣም እየቆጠቡ ስለሆነ በዓልን ምክንያት በማድረግ በግ ልንሸልሞት ነበር። አሁን የት ነው ያሉት?
አሁን ወደ ቃሊቲ አካባቢ ነው ያለሁት።
ቃሊቲ ነው ያሉት?
አዎ። ወዴት ልምጣ?
አይ በቃ ቃሊቲ ከሆኑ ትንሽ ራቅ ስለሚል በቃ የበዓሉን ስጦታ ለሌላ ሰው ግዴታ መቀየር አለብን ማለት ነው። ከቃሊቲ እስኪመጡ።
እንዴት? ኧረ አይሆንም ይሄማ።
አይ አሁን ቃሊቲ ነው። አሁን እኛ ያለነው ዓለም ባንክ ቤተል ስለሆነ በጉን ይዘን እየመጣን ያለ ነው። እርስዎ ደግሞ ከቃሊቲ እስኪመጡ ድረስ አይሆንም ማለት ነው። ጠቦት
ሰፈሬም ወደዛው ነው፣ መምጣት እችላለሁ። ችግር የለም።
Hello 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 hello።
Hello፣ አንዴ መልሼ እደውልልሃለሁ። መልሼ እደውልልሃለሁ።
እሺ እሺ፣ sorry። Hello hello፣ እየሰማሁሽ ነው። አንቺ የት ነሽ? Hello። ወይኔ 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 ወይኔ! ሴት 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 እንዳታመን ቤት ነኝ ትለኛለች። Location ኗን እያየሁ ሴትና ድመት የኔ ናቸው አይባልም። ያዞ ያዞ፣ እዚህ ጋር ያዞ፣ እዚህ ጋር። እንዴ ሩሚ በርገር አልጋላቸው እንደዚህ አስተማርኩ በቀለው ይሄ ነው ለኔ የሚገባው በቀለው ምን አልኩ እኔ? ወይኔ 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 ወይኔ! ነይ ውጪ። የኔ ውድ ጠረጠርኩሽ አይደል?
ይኸውልህ special ማየታቸውና super special ኣቸው ያብድ ነው። ሁለት ሁለት የቅድሙን።
አድማጮቻችን በመከታተል ለሚገኙ ዛሚ 90.7 ነው። መስመር ላይ አድማጭ አለን ድርሹዬ። Hello፣ ጤና ይስጥልን አድማጫችን። ከየት ነው? ከየት ነው አድማጫችን? ይህ ዛሚ 90.7 ነው። ከቤተል። አድማጫችን፣ ይህ ፕሮግራም ያልተገረዙ ወንዶች ላይ ነው የሚያጠነጥነው።
እኔ ተገርዣለሁ።
አልተገረዝክም አድማጫችን። ባለቤቶ ከዚህ ቀደም ብለው ደውለውልን እንዳልተገረዙና አድማጫችን ይቆራረጣል።
ይቆራረጣል። ግልጽ አድርጉልኛ።
ሬዲዮ አለ እንዲህ አጠገቡ አድማጫችን።
አቤት አባት፣ አስጠርታችሁ ነበር መሰለኝ።
አዎ brother፣ አስተያየት ልስጥ ብዬ ነው። የሚገርም ክትፎ ነው። በጣም ነው የሚጣፍጠው። አዎ brother፣ እኔ ራሱ በጣም ነው በቃ ዱለታቸው የተመቸኝ ነው። በጣም ማለት ነው። ይመቻችሁ። እናመሰግናለን።
ማን እኔ የምልሽ ግን ወጥ ቤታችሁ ውስጥ አህያ ምን ይሰራል? ከቅድም ጀምሮ ይጮሃል እኮ በጣም። እንደውም brother ደሞዝ አልጨምርም ብሎኛል። እውነቱን ልንገርህ ማለት ነው ክትፎ የአህያ ነው። እሺ ግን እንዳትደነግጥ።
አሃ እዚህ ቤት እየቀለድን ነው የምናስተናግደው እያልከኝ ነው?
ኧረ ቀልዴን አይደለም፣ ክትፎ የአህያ ነው ከምር።
እንዴ brother ይታወቃል ግን እንዴ የአህያ ስጋ እኮ ነው እያልክ ያለው። ያማል እንዴ? እንዴ ላፍ እንኳን አይከብድም።
ኧረ ምን ሆነ ነው brother? እንዴ ስጋው ብቻ እኮ ነው የአህያ እንጂ ምን ቅቤው ምናምን እኮ የከብት እኮ ነው።
ምን አባ ወደ እኔ ትዞራለህ? ይብላኝ ለእናንተ ጓደኛዬን በአህያ ክትፎ ጾም አስፈታችሁት እንጂ ማለት ነው። ደግሞ ይቺን ድመት ወደዛው ሰርልኝ፣ አይኗን እንዳላጠፋል ወደዛው ሰርልኝ።
ባባ ምን ታርግ ብለህ ነው? በእናትህ ልጇን በልተህባት እኮ ነው። ምን ታርግ?
ይኸውልህ የፈሩት ደርሶ ማለት ይሄ ነው። ምን አባ ነው ያልከው?
ዱለቱ ማለት ነው የድመት ነው። ምንም ማድረግ አንችልም brother። ትናንትና ሶስት ልጅ ተገላገለች ይቺ ማለት ነው። አንዱን በላው፣ ግን ሁለት ልጅ አለ። ዱለት ጭማሪ ከፈለክ አለ።
ኧረ በእናትህ ውሃ ልማት የቆፈረው ጉድጓድ ውስጥ ይጨምር። አንተ ልጅ ግን ለምን አትሄድልንም? ይኸውልህ እርገጠው እርገጠው እያለኝ ነው። ረግጣለሁ ነገርኩህ።
አዎ በቃ ምግቡ ሰርቷል ማለት እኮ ነው አባቴ። ምግቡ ሰራ
እንዴ ኧረ ለገጣ እዚህ ጋር እንዴ አንተ ሳልቦጫጨር አለቃ አንጥራው።
እኔ ፍቅር ዛሬ እንኳን አዘፍንልኝ።
እሺ አይንሽን ጨፍኝና ልዝፈንልሽ።
የፍቅር እመቤት ጓዴ የትዳር የልቤ ሰው ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። አረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ የልቤ ውስጥ እሳት ይጎዳል ያመነምን።
አንቺ ባለፈው
እኮ ሄድሽ በዛው። እሺ አናገርሽ። መጀመሪያ ስሚ፣ አንቺ ቡና መፍጨት ነው ያደረግሽው እያለች ነው እማዬ። ወንድሜ ነው ተዋወቂው። ሰላም እንዴት ነሽ? ሰላም። ቁም ሳጥኑ አጠገብ አለ በላት። ቡና መፍጫው። ወንድምሽ ቆንጅዬ ነው። ምን ያምራል። Anyways እሱን ታዩና እሺ። ከዛ መጀመሪያ እኔ በእነሱ ቤት እያለፍኩልህ ስልኬን እኮ ረሳሁት። አልረበሽኳችሁም አይደል? ችግር የለውም። ወንድምሽ girlfriend አለው እንዴ? ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቂኝ፣ በጣም ይዘገናል። እንዴ ምን ነው፣ ምን ችግር አለ? ከአሁን በኋላ
ዳቦ ዳቦ ወዳድ ዳቦ፣ ሁለቱም ዳቦ።
ኧረ ስጠው በእናትህ። አንቺ ኳስ እያየሽ ወይኔ አንተ ክለቦች ላይ እኮ ተለምኜ ነበር የምሰራው። ሹቴ ሹት መሰለ ሁለት በረኛ ነው የሞተብኝ። እኔ እኮ ግርም የሚለኝ ባለፈው ሱፍ ሰፊ ነበር፣ አሁን ደግሞ ኳስ ተጫዋች ሆንክ። እኔ ሁሌ ከአንተ ጋር ነኝ። መች ተጫውተህ ነው መሀል እንዴ አንተና አድሪያኖ እነ ሳነ ጎቾ የኔን ጨዋታ አይተው ምን ነው ባልተፈጠርን እኮ ነው የሚሉት። ዘብጠሎች ደግሞ በጣም ከሚገርም የተነሳ ደግሞ extra ጨርሰን ፔናልቲ ስንመታ ከመሀል ሜዳ ነበር የሚያስመቱኝ። ፔናልቲ በረኞቹን ጨረስካቸው ብለው።
ምንድን ነው? ምንድን ነው? ተፈጥሮ ነው።
ልጄ።
እንዴ እማዬ መጣሽ እንዴ?
ምን እያረክ ነው?
ምንም፣ እዚህ ፎቶ edit እያረኩ ነው።
ለምን? ምንድን ነው ደግሞ እሱ?
ለኢንስታግራም ነው፣ ፎቶ ምናምን የሚለቁበት አለ። ለዛ።
እንዴ እኔንም አንሳኛ።
ለእኔም እንዴ?
አሀ፣ እንደዛማ አይሰራም። አንሳኝ እኔንም።
እሺ በቃ እሺ፣ ተዘጋጂ ላንሳሽ።
እሺ ይኸው።
እስቲ አሁን style ቀይሪ። አሃ እስቲ አሁን በቃ ከኔ ጋር ብር ይለቋለሁ።
Follow ያድርጉኝ እኔንም።
ሰላም አለይኩም። አንተ ውዱ ባሌ የፈታሁህ እንዴት ነህ? አንተ ግንብጣሻም፣ አንተ ቀፈታም፣ አንተ ክርፍፍ፣ ይኸው አንተን አፈታሁ ወዲህ የሰራሁ ብር ይኸው ይኸው እስቲ ይኸው ሄይ አንተን በመፍታቴ ጎዴሎ ነበርኩ ሙሉ ሆንኩ። አንተ ጎዴሎ።
ሰበር ዜና፣ በኢትዮጵያ ውስጥ ከ100 ሴቶች 75% ራቁታቸውን እንደሚሄዱ ታወቀ። ተመስገን።
ደራሲና ዳይሬክተር አያልቅበት ነኝ። አሁን ለምሰራው ፊልም ሴቶችን አወዳድሬ መቅጠር እፈልጋችሁ። ከ20 እስከ 25 ዓመት የሆናችሁ እና ያላገባችሁ መታችሁ መወዳደር ትችላላችሁ። ውድድሩ አዳር ስለሆነ ማደር ይጠበቅባቸዋል። ኑና አብረን የኢትዮጵያን ጥበብ ከፍ እናድርጋት። አልጋ አያሳስብም፣ ተመቻችቷል።
እኔ የምለው iPhone Pro Max እና የመኪና ቁልፍ ያላችሁ ሰዎች ሱሪያችሁ ኪስ የለውም እንዴ?
ጅሎች።
አቤት ጋሽ፣ አቤት።
ጅል።
እኔ ጅል አይደለሁም እንዴ፣ አንደኛ ነኝ።
አንደኛው።
አቤት፣ እንደሱ ነው የሚያምርብህ።
ግጭት አልፈልግም።
እንዴ ረስቸው፣ 2015 እኮ ትሞታላችሁ ተብለን ነበር።
ሞትን እንዴ?
እኔ እንጃ።
አልሞትንም
እኮ አልሞትንም።
ወሰዳታ።
እነዚህ አክቲቪስቶች ግን ምንድን ናቸው?
ጅሎች ናቸው።
አረ ይድፋቸው። ሐሰት የሚያወሩ፣
በምኞት የሚኖሩ፣ እውነትን የሚቃረኑ፣
ሁሌ በየቀኑ በጭፍን የሚበጠረቁ፣
ያልነቁ፣
በነጠላ ጫማ ሱፍ የሚለብሱ።
አልነቁም እኮ እነሱ።
እኮ የሆነ አክቲቪስት አለ፣ ስም አልጠራም። ምንድን ነው?
ጅላንፎ ነው።
ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቧቸውን መስጠት አለብን። ሁለተኛው አሰጣጥ ነው። በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ናቸው። ብዙም የምንሸፋፈናቸው አይደሉም። ምንድነው ችግሩ? ብዙ ለፍተን መጨረሻ ላይ እርካታ ማናመጣ ከሆነ ስራችን ድካም ሊሆን ይችላል አብዛኛው ማለት ነው።
እማዬ ቪዲዮ ልሰራ ነው፣ እሺ እንዳትረብሽኝ፣ ድምፅ እንዳታስገቢብኝ። እሺ።
እየሰራሁ እኮ ነው ቪዲዮ። ምን ሆነሽ ነው? እባክሽ የራስሽ ጉዳይ። አንቺ ባለፈው እኮ ነው። ስሚ፣ ብርጭቆ ማስቀመጫው እንዴት ነው ያደረኩት? እማ ያውልሽ ቪዲዮ እየሰራሁ ነው፣ አትረብሽኝ እንዴ። ይቅርታ ይቅርታ። እኔም እኮ ዝም ብዬ ኧረ ገደል ይግባ። እማ ለምንድን ነው የምታይኝ? እሱ ጋር ቁጭ ብለሽ ምን ችግር አለ ባይሽ? አላወራም፣ ዝም ብለሽ ስሪ። ሲያልቅ ታየዋለሽ። እንደሱ እያየሽኝ እኔ መስራት አልችልም። እኔ ብታይ እግር መንገድ ይዤልሽ እያለፍኩ እንዳለ
ማሂ ምን ሆነሽ ነው የምታለቅሺው?
እናና እኮ ሞተች።
እናና ማናት? እናና ማናት? ማሂ ጥሬ ስጋ ትወጃለሽ አይደል?
አዎ።
በቃ ጋብዝሻለሁ። አይ
እንደዛ ከሆነ እኮ ኩሪፍቱ ልኳንዳ ሁለተኛው ቤት ተዘጋጅቷል። ጥሬ ስጋ አለ፣ ክትፎ አለ፣ ዘፈን አለ። ለምን እዛ አትወስጂኝም?
እሺ እወስድሻለሁ። ማሂ አታልቅሽ በቃ እሺ።
ምን ሊለን ነው ዛሬ? ምን ልትለን ነው ዛሬ ደግሞ?
የዛሬዋ ደግሞ ትለያለች። ጣፈጥኳት መሰለኝ ያገላበጠች ነው የበላች።
ኧረ እባክህ።
መጨረሻ ላይ ግድግዳ ላይ ለጠፍኳት ይችን ቢምቢ።
ኧረ እውነት ነው። እድሜ ልክህን ቢምቢ ከቤት አይጥፋ። እንደው ቢምቢዋን አግብተህ ለዘላለም ኑር። 33 ቢምቢዎች ትውለድልን። አሜን አሜን።
በስመ አብ ወወልድ ወመንፈስ ምን።